አሊ?
Fayyaadha, nagaa fayyaadhaati.
Fayyuma። ራስህን በማስተዋወቅ ብንጀምር።
መልካም። እኔ ስሜ እንግዲህ የአርቲስት ስሜ አሊ ቢራ ተብዬ እታወቃለሁ። ግን የእውነተኛ የቤተሰቤ ስም አሊ መሐመድ ሙሳ ይባላል። መሐመድ አባቴ ነው፣ ሙሳ አያቴ ነው። ግን በፈረንጆች አቆጣጠር በ1962 ድሬዳዋ ውስጥ የመጀመሪያው የኦሮምኛ ዘመናዊ ሙዚቃ የሚጫወቱ ወጣቶች ተደራጅተን ያለን እዛ ውስጥ እኔም ተጫዋች ከነሱ ጋር ድምፃዊ ተጫዋች ስለነበርኩ፣ ሶስት አሊዎች ስለነበርን በዛ group ውስጥ ለመለያ ስባል የመጀመሪያ ዘፈን እኔ የዘፈንኩት ከነሱ ጋር Birraadhaa Bari'e የሚል ዘፈን አለ። ብራ ፈነደቀ ወይ ምን እንደሚባል I don't know በትክክል።
ብርሃን ሆነ።
አዎ፣ እንደማለት ይመስለኛል። ከዚያ ዘፈን ላይ ብራ የሚለውን ቃል ወስደው አሊ ብራ አድርገው በዚያውም በቃ የአርቲስት ስሜ ሆኖ ቀረ። እንግዲህ የዛሬ 40 ስንት ዓመት ነው፣ 43 ዓመት ምናምን ነው። ስለዚህ በቃ ስሜ አሊ ብራ ሆኖ አሁን የ last ስሜም ብራ ነው። አሊ ብራ ይባላሉ።
እቺ ስም ያሰጠችህን ዜማ ካስታወስካት ትንሽ መስማት እንችላለን?
በደስታ። Birraadhaa bari'e illiin urgoyte, birraadhaa bari'e illiin urgoyte, dilii maaliin qaba rabbi kiyyaa goyte, dilii maaliin qaba rabbi kiyyaa goyte, እንደዚህ እያለ ይሄዳል።
አሁን ኑሮህን የት ነው ያደረግከው?
በአሁኑ ወቅት የምኖረው ካናዳ ነው። ማለት ላለፈው 13 ዓመት አሁን ካናዳ ነው የምኖረው።
ከስንት ዓመት የውጭ ሀገር ቆይታ በኋላ ነው አሁን ወደ ኢትዮጵያ የተመለስከው ማለት ነው በጠቅላላው?
አሁን ከ22 ዓመት በኋላ ለማለት እችላለሁ። ግን ደግሞ ከዛም ትንሽ ቀደም ብሎ አንድ ጊዜ ለጥቂት ጉብኝት እናት አገሪቷ እንግዲህ ትንሽ ችግር አለ ምናምን የሚባል ነገር ሰምቼ፣ እናት አባቶች አዛውንቶች ናቸው። እኔ የምጦራቸው እኔ ብቻ ስለሆንኩ እነሱን ለማየት ስል መጣሁ። በፈረንጆች አቆጣጠር በ1991 ነው የመጣሁት። 12 ቀን ቆይታ ነው ያደረኩት። ግን እኔ ስለ ሙዚቃዬ ስለ ምናምን ማንም ሰው አያውቅም ነበር። በቃ ገብቼ እዚህ አዲስ አበባ 12 ቀን ቆየው። ያ ማለት 14 ዓመት በፊትም ተመልሼ ነበር ማለት ነው። ግን low profile ይዤ ነው የመጣሁት።
ለምን ይህን ያህል ዓመት ውጭ ሀገር ኑሮህን አደረግ? ለምን እዚህ አልኖርክ? ምክንያቱ ምንድን ነው?
ያ ብዙ ነገሮች አሉ። ለ economical ም አለ፣ political ም አለው። የተሻለ ኑሮ ውጭ ሀገር ያለ ይመስለናል። Of course ከነበረው በፊት ኑሮ ውጭ ሀገር መሄድና ማየቱ መማርም አለ፣ የተሻለ ኑሮም ትንሽ ለመቅሰም የተለያዩ ነገሮችን ለማየት curiosity ስላለን ለዚያ ሲባል እንግዲህ እስከዚህ ድረስ ተቆየ። ከዚህ ብዙ ጊዜ ከቆየን በኋላ ያየሁት ነገሮች እርግጥ አገርን የሚያክል ነገር ስለሌለ በደንብ ተረድቼው ወደ ሀገሬ ለመመለስና ለመኖር እያሰብኩ ነው። ውጪ ለመቆየት የተቻለበት ምክንያት እንደነገርኩሽ curiosity አለ። ብዙ ብዙ ይሄ ነው ብዬ ልዘረዝርልሽ የምችል ነገር እንኳን አሁን ትንሽ አስቸጋሪ ይመስለኛል።
ካናዳ ምን የምትባል ከተማ ውስጥ ነው ያለኸው?
ካናዳ የኦንቴሪዮ ዋና ከተማ የሆነች ቶሮንቶ ዋና ከተማ የኦንቴሪዮ፣ yeah።
ቶሮንቶ ውስጥ ነው። ቶሮንቶ ውስጥ የዕለት ተዕለት ኑሮ ምን ይመስላል?
Well, በጣም ሰላም ነው። የፈለኩትን ነገር ለመስራት እችላለሁ። ደስተኛ ነኝ።
ግን ደስታዬ ሙሉ የማይሆንበት ምክንያት ሁልጊዜ ስለ ሀገር ሳስብ፣ ስለ እናት አባቴም፣ ስለ ወገኖችም፣ ስለ ሀገር ሁሉ ነገር ሳስብ እንደዛ ራቅ ባለ ሁኔታ የቀን ኑሮዬ ደስተኛ ሙሉ ነው ለማለት ባልችልም፣ ማለት በመጠኑ ደስተኛ ጥሩ ነኝ። ጥሩ ሁኔታ ላይ ነው ያለው።
እናትና አባት የት አካባቢ ነው የሚኖሩት? የት ሀገር ናቸው? እዛው ሀረር ውስጥ?
Yeah፣ እናት አባቴ እኔ ልጅ ሆኜ ነው የተለያዩት እና አባቴ እኔን custody ወስዶ እሱ ነበረ ያሳደገኝ። አባቴ ድሬዳዋ ነው ያለው። እናቴ ባል አግብታ ሌሎች ልጆችም ስለወለደች ጉርሱም የሚባል ከተማ ውስጥ ነው የምትኖረው እናቴ።
ማን ይባላሉ?
ሁለቱም ነው በአንድነት ወይስ እያንዳንዳቸው?
በአንድነት ስም አላቸው?
ወላጆቼ ይባላሉ።
የእናትህ ስም ማን ይባላል?
የእናቴ ስም ፋጡማ አሊ ኢብራሂም ትባላለች። የአባቴም መሐመድ ሙሳ ይባላል።
በጠቅላላው ከ22 ዓመት በኋላ ወደ ሀገር ስትመለስ ሸራተን መድረክ ላይ ነው ያየንህ። ብዙ አብዛኛው የአንተ አድናቂና አድማጭ የተመለከተህ እዛ መድረክ ላይ ነው። የመጣህበት አጋጣሚ ምን ይመስላል? እሱን ማወቅ እንችላለን?
የመጣሁበት actually ድሮ እዚህ አገር ቤት እያለሁ የሚዘፍናቸው አንዳንድ ዘፈኖች፣ እንግዲህ በኦሮምኛ የሚዘፍናቸው ዘፈኖች ስለ ልክ የአንዳንድ አክቲቪስቶች የሚያደርጉት የሰውን ልጅ መብት ተከራካሪዎች እና ምናምን የሚያደርጉት አይነት አቋም ነበረኝ ድሮም አሁንም። እና ለኦሮሞዎች ለራሳችሁ መብት፣ ለራሳችን መብት ይሄ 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 ነው የሚያስፈልገን የሚሉ እንትኖችን አሳልፍ ነበረ፣ መልእክቶችን። እና የኛ ታሪክ የሆነ የአባገዳ ወይንም ገዳ system የሚባል በነበሩት ስርዓቶች ተደምስሶ ምን ተብሎ አለ አይደለም ተረስቶ እንትን የተደረገ የራሳችን heritage ታሪካችን የሆነውን ያኔ የዛሬ 32 ዓመት ነው ምናምን ዘፍኛው ነበር። እና ጊዜ ተለውጦ ሰው እንግዲህ የራሱ መብት ምናምን ሲያገኝ አንዳንድ advantage ኦች አሉ። ልክ ስለ ገዳ system እና ስለ አባ ገዳ system የዛሬ 32 ዓመት የዘፈንኩትን ገልማ አባገዳ የሚባል የአባገዳ center ማለት ነው። ለኦሮሞና በገዳ system የሚተዳደሩ ሰዎች it's sacred፣ የተቀደሰ ማለት ነው። የአባቶቻችን ምናምን ያንን የዘፈንኩ አሁን ያ ማዕከል ስለተሰራ ያን ጊዜ የጠየቅከው ጥያቄ መልሱ እዚህ ላይ እንትን መልስ የተሰጠው ይመስለናል። ማዕከሉ ስለተሰራ ናና መርቅ ተብዬ መጥቼ መረቅኩ። ዘመዶቼን፣ አገሬን፣ ሰውንም ሁሉ አይቼ ደስታው ለብቻ ነው። በዓሉ ከ22 ዓመት በኋላ እምልሽ ኢትዮጵያ አዲስ ዓመት ላይ መካፈል ወይም አገሬ ውስጥ መሆኔን አዲስ ዓመት ላይ ትልቅ ትልቅ ታላቅ ደስታዬ ነው ብዬ የማልነግርሽ ነው የተሰማኝ። ስለ ህዝቡ የበለጠ የበለጠ እንትን አለ አይደለም ደስታን የሚጨምር ነው የነሱ አቀራረብና እንዴት እንደሚያዩና stage ኡ ያው እንግዲህ ከ North America ወይም Europe አንዳንድ prestigious የሆኑ ቦታዎች ያላነሰ ነው። It was great። በጣም ደስታው really በጣም ከፍተኛ ነው ብዬ ነው የምገምተው።
Dhugumamoo sobaan na jaalatta? Dhugaa taanaan nama maaliif dhoysita? Ani sin jaaladha, atu ni beeyta. Na sossobnaan booda ni gaabbita. Jaalalatti hin taphatini, jaalalatti hin taphatini, na jaalattu naman dhoysini, murtitee haa beeku ammumaanii. Gaafa wal garree, gaafa wal garree, ijji waliin nu buute, mil'uu waliin kuufne, abjuu natti taate, siyaatee jaalalti gaafas abuuramte, hodha maaliin qabdaa namarraa sodaatte? Jaalalti teenya haa magartu, jaalalti teenya haa magartu, dastee lalistee haa laliftu, lakki firraa dhiisi namarraa sodaachuu. Akkana jaalatu, akkana jaalatu waan mara caalchifte, onneen tosiif beeyti yoom takkaa waakkatte, si gallammii ta'ee ifumaa rakkata, anaas na jaalachaa namarraa gaanfata.
እንዴት ሙዚቃ እንደጀመርክ ልትነግረኝ ትችላለህ?
ያ በመጀመሪያ እንደነገርኩሽ እኔ ሙዚቃን በጣም እወዳለሁ። ከልጅነቴም ጀምሮ ትምህርት ቤት እያለሁም ፈተና ስንጨርስ ምናምን እንግዲህ ትምህርት ቤት እስኪዘጋ ድረስ ክፍል ውስጥ እንሆናለን። እዛ ለልጆችም ጠረጴዛ ላይ ወጥቼ እዘፍን ነበር።
የማንን ዘፈን ነበር የምትዘፍነው?
ብዙ አይነት ዘፈኖች እዘፍን ነበር። ህንድኛ ዘፍን ነበረ። የአረብኛ ዘፈኖች በጣም ዘፍን ነበረ። በብዛት እንግዲህ በዚያን ጊዜ ኦሮምኛ ዘፈን የሚዘፈን የለም። ምልሽ ትምህርት ቤት በነበርኩ ጊዜ፣ ህፃን የነበርኩ ጊዜ ግን በብዛት የምናዳምጠው አንጋፋ ዘፋኞቻችን የሆኑ እነ ጥላሁን፣ እነ ማህሙድ እነዚህን ዘፈኖችም ነበሩ። ግን በብዛት እኔ የምዘፍናቸው የነበረ ህንድኛ አፉንም አላቅም፣ ግን አረብኛ በደንብ ስለማውቅ አረብኛን በብዛት እዘፍን ነበር። ከዚያ በኋላ እንግዲህ የዚህ የ group ኡ መደራጀት ድሬዳዋ ውስጥ የወጣቶቹ የኦሮምኛ በኦሮምኛ የ modern በሆኑ መሳሪያዎች በዛን ጊዜ በ philharmonic ሳክስፎን ምናምን የተደራጀ እንትን ስለነበር ያንን chance አግኝቼ ከነሱ ጋር አንድ አባል ሆኜ ከዚያ በቃ ውፒ ዘፋኝ ሆንኩ። በቃ።
መድረክ ላይ የመጀመሪያ ስትወጡ የዘፈንካት የቅድሟን ቢራ የምትለዋን እስከ ዛሬ በቁጥር ስንት አልበሞችን ሰርተሃል?
That's right. አው፣ ይሄ በጣም ትልቅ ችግር ነበረ። አገር ቤት እዚህ በነበርኩ ጊዜ ኦሮምኛ ዘፈን አልበም ለመስራት ወይ ካሴት ለመስራት ብዙ ጊዜም they were እንትን አይደሉም፣ አያበረታቱም፣ እሺ ማይሉንም ነበረ። ግን እኔ ዘፋኝ ሆኜ በኦሮምኛ የመጀመሪያ modern የሆነ ሙዚቃ ዘፋኝ ስለነበርኩ አንዳንድ ጊዜ ተቀባይነት ለማግኘት ቻልኩ። ከዛ ሌላም በብዛት የኔ lyric ኦች በእንትና ስለማያልፉ፣ ሳንሱር ምናምን ስለማያልፉ ብዙ ለመስራት አልቻልኩም። እዚህ አንድ ስድስት ነው ሰባት አልበም ነው እዚህ ያለው የሰራሁት። ከዚያ ሌላ በካሴት በጊታር እና በቶምቶም አድርጌ ለሰዎች በእጅ በእጅ ቢሰጥና ለ market ወይ ለገበያ ያልቀረቡ 13 ካሴቶች አሉ። Well፣ አንድ ላይ ወደ 20 ካሴት ውጪ ከወጣው በኋላ አንድ ስድስት ሰርቻለሁ። 26 አልበም ይባላል።
አልበሞች አሉ ማለት ነው።
Yeah.
ግጥሞቹን አንተ ነው የምትሰራው፣ ግጥሙንም ዜማውንም? ምክንያቱም እኛ ሀገር ብዙ ጊዜ ድምፃዊው ራሱ ግጥምና ዜማ መስራት አልተለመደም። አሁን አሁን ነው እየተጀመረ ያለው ነገር። አንተ ደግሞ ትንሽ በሙያው ቆይተሃልና ግጥምና ዜማዎቹን ማን ነበር የሚሰራልህ ወይስ ራስህ ነበር የምትሰራው?
Well፣ እኔ የግጥሞችን በብዛት አልጽፍም። ብዙ ጸሐፊዎች ይጽፉልኛል እና ከጻፉ እኔ melody ዎቹን ሙዚቃዎቹን እኔ ራሴ ነኝ የምሰራቸው በሙሉ። የኔን ሙዚቃዎች በሙሉ እኔ ራሴ ነው የምሰራቸው፣ እኔም ደርሳቸው። ግን ግጥሞች አልፎ አልፎ እደርሳለሁ። የኔ ግጥሞች በጣም ከባዶች ናቸው። ስለዚህ የምጽፋቸው እኔ በጣም sensitive የሆኑ ነገሮች ስለሆነ በብዛት አልደሰትበትም። እኔ just I wanna make it አለ አይደለም easy የሚሄድ ነገር። ስለዚህ ደግሞ የሌሎች ሰዎች ሐሳብ በፍቅርም ሆነ social life ም ሆነ political ም ይሁን በፈለገው field የተጻፉ እንትኖች ሐሳቦች በጣም ደስ ይሉኛል። ከዛ የኔን ሙዚቃ ደግሞ አሰባብርና እንደዛ ስሰራ ደስ ይለኛል። በብዛት እርግጥ ግጥሞችን ሌሎች ሰዎች ነው የጻፉልኝ።
በዛን ጊዜ አልበሞችን በምትሰራበት ጊዜ እንዴ ምን ይመስል ነበር? አንድ አልበም ለመስራት ምን ያህል ጊዜ ይፈጅ ነበር?
Yeah, actually ስቱዲዮ የሚባል ነገር አልነበረም። በዛን ዘመን በነበርኩበት ጊዜ ያለው ስቱዲዮ የማስታወቂያ ሚኒስቴር ስቱዲዮ ብቻ ነው ለ news እና ለምናምን። ሙዚቃም አልፎ አልፎ ተሄዶ እዛ record የሚደረግ። ግን ዘፈኖችን ለመቅረጽ እና እንትን ለማድረግ ለገበያ ለማቅረብ ባለንበት night club ም ሆነ በሆነ አዳራሽ ውስጥ ብቻ፣ ቅድምም ለክሩቤል ስነግረው ነበር፣ በሶስት ማይክሮፎን በቃ live ነው የሚሰራው። አንድ ላይ simultaneously ነው የሚሰራው። አሁን ባለው ቴክኖሎጂ አሁን አንድ ሳክስፎን ልጫወት ከመጣ እዚህ ሳክስፎኑን ተጫውቶ ይሄዳል። ሌላው ጊታር መጥቶ ጊታሩን ተጫውቶ ይሄዳል። ሌላ vocal መጥቶ vocal ኡን ደበር፣ drummer ኡ መጥቶ እንደዛ ተሰብስቦ mix ተደርጎ ቆንጆ ውጤት ያለው ይወጣል። በዛን ጊዜ በእግዚአብሔር ተአምር ነው በቃ እንዴት ቆንጆ ሙዚቃዎቹ እንደሚወጡ። ያሉ የሙዚቃ equipment ወይንም መቅረጫ ምናምን አልነበሩም እንደዛሬ እና
እና በጣም ያለፋ ነበር ማለት ነው።
Yeah ለማለት ይቻላል።
ብዙ ሰዎች ስቱዲዮ ገብቶ ተቀባብቶ የሚወጣ ድምጽ ነው ብዙ ጊዜ የምንሰማው እና የድሮ ይሻላል የሚሉበት ጊዜ አለ። በቴክኖሎጂ ደረጃ የአሁኑ ይሻላል፣ እርግጥ አያጠያይቅም። ግን ለድምፃውያኑ የትኛው ነው ጥሩ ብለህ ሊያሳድጋቸው ይችላል ብለህ የምታስበው?
Well፣ እኔ በበኩሌ የራሴ አስተያየት እንደማየው ሰው ባለው talent ና የእግዚአብሔር ተሰጥኦ መዝፈኑ እና perform ማድረጉ የሚመረጥ ይመስለኛል። እንደዛ ይመስለኛል። እንደዛም ሆኖ በዛሬው የተገኘው የቴክኖሎጂ መሳሪያዎች ተጠቅመው ደግሞ ደስ የሚሉ እንትኖች sound ኦች አውጥተው ለተወሰኑ ለሆኑ ሰዎች ደግሞ ደስ የሚላቸው አለ። ስለዚህ እንደነገርኩሽ የሚመረጥ የራስን talent እግዚአብሔር የሰጠሽን እንትን የተሰጠውን እንትን አድርግ። ግን በቴክኖሎጂ ደግሞ ዛሬ ቴክኖሎጂ ተጠቅመው የተሻሉ ድምጾችን ለሌለው ሰው ደግሞ የመስጠት እንትና እድል ስላለ እኔ ሁለቱም በበኩሌ አንደኛው የእግዚአብሔር ነው ብዬሻለሁ። ሁለተኛው ደግሞ እንትን አልልም፣ discredit አላደርግም።
አሁን ያገኘው ስቱዲዮ ሙዚቃ በመስራት ላይ ነህ። አዳዲስ ነገር ነው እየሰራ ያለው ወይስ የበፊቶችን?
ይሄ አሁን ከክሩቤል ጋር እኔ arranger አሁን ሆኖ አብረን የምንሰራ የካናዳ ውስጥ ሰርቻቸው ያላለቁ ስራዎችን እዚህ ሳልደርስ በፊት ገበያ ላይ ለቀቁት እና ልክ 4 ቀን የኔ ከመድረሴ በፊት ነው የተለቀቀው እና በጣም አዘንኩበት። እንደገና ተመልሼ ያንኑ አልበም ነው፣ ከአዲሶች ናቸው ዘፈኖቹ፣ ያንኑ አልበም ነው አሁን የምሰራው።
Asabaloo, Guramaloo, Guramaloo, Karan manni bagadaa eessa? Dhaqeen galmasaa jajjabeessa, taa'ee seenaa saba barreessa. Dachi yaada margaa irrii kee midhaanii, irri kee midhaanii, jalli kee bishaanii, qonnee sirraa nyaannee, horree sirraa yaafnee. Dachi yaada margaa irrii kee midhaanii, irri kee midhaanii, jalli kee bishaanii, qonnee sirraa nyaannee, horree sirraa yaafnee. Asabaloo, Guramaloo, Guramaloo.
አማርኛ አንጎራጉረህ ታውቃለህ?
Yeah.
የራስህን?
አዎ፣ የራሴንም የዘፈንኩ አለ። ክብር ዘበኛ ያለው 1966 በፈረንጆች።
ታስታውሰዋለህ አሁን?
ልዝፈንልሽ? አሁን እንደሰት በረፍት ሰዓታችን፣ ይንቆርቆር ሙዚቃ ይግባ በጆሮአችን፣ ይንቆርቆር ሙዚቃ ይግባ በጆሮአችን፣ ፈገግታሽን ጋብዥኛ ፍቅሬ የኔ ሕይወት፣ ልባችን ደስ ብሎት እንሳቅ እንጫወት። ይህን እየመሰለ ነው።
ለምንድን ነው በእነዚህ አልበሞች ውስጥ አንድ አማርኛ ሙዚቃ እንኳን ያልጨመርከው?
ብዙ ስለምኮላተፍ አሁን ነው ምላሴ የተስተካከለ እና አዎ፣ ስለዚህ ብዙም ዘፋኞች ስለነበሩ በአማርኛ የሚዘፍኑ፣ there is no ኦሮምኛ የሚዘፍኑ፣ ለዚህ በዚህ ላይ አተኮርኩ።
ወደ ኦሮምኛ ይወስድሃል።
ገባሽን?
ገብቶኛል።
Cool.
ያንተን ስራዎች በተለያዩ መድረኮች ላይ ሌሎች ድምፃውያን ያዜሟቸዋል። ሌሎች ድምፃውያን ያንተን ስራ ሲያዜሙ ለማዳመጥ እድሉን አግኝተሃል?
Yeah፣ ብዙ ጊዜ፣ ብዙ ጊዜ በጣም ደስ የሚል ነገር ነው ምልሽ። እንደነገርኩሽ ሙዚቃውን የራሴ ደርሰዋለሁ፣ ግጥሞቹን ከሌላ ሰው ወስድና ያው እንግዲህ ዘፈኑ የኔ ዘፈን ተብሎ በቃ ይታወቃል። እና ሌላ ዘፋኝ ሲዘፍነው እንደ acknowledgement ነው ለኔ እና ደስ የሚል ነገር ነው። እንዳውም ለገበያ ሁሉ አቅርበው ሸጠው ገንዘብ ቢያገኙበትም ግድ የለኝ፣ ደስታውን አልችለውም። ብዙዎችም አድርገዋል።
ምንም እንትን ቅዋሜ የለኝም እና በጣም ደስ ይለኛል ሌሎች ሲዘፍኑ ማለት ነው።
ሙዚቃዎችህን ለመሸጥ ወይም ከሰዎች ጋር ለማገናኘት እንደዚህ ማነው ስራህን የሚያካሂድልህ?
Yeah, actually አሁን በቅርብ ስለመጣው አገር ቤት ከብዙ ሰዎችም ጋር አልተገናኘሁም። በቃ እኔና ማጊ የምትባል የኔ partner አለች ከኔ ጋር የምትዘፍን። እሷና እኔ ሆነን በራሳችን ጥረት ካሉ ስፖንሰሮች ጋር ምናምን እየተነጋገርን እንደዚህ ያሉ ስራዎች እንሰራለን እንጂ managers እዚህ አገር ከመጣው በኋላ አልተገናኘውም ከማንም ጋር።
ስለ ማጊ ካነሳልኝ ዘንዳ የብዙ ሰው ጥያቄ ነው። አንተ ሙዚቃዎች ላይ በብዛት እሷ ትገኛለች እና የሙዚቃ ግንኙነታችሁ ምን ይመስላል? ስለ እሷ የምታወራኝ ነገር ካለ ፈቃደኛ ከሆንክ።
Yeah, እሷ ለእኔ በሁሉም ነገር ደጋፊዬ እና inspire የምታደርገኝ ነው። በሙዚቃ encourage የምታደርገኝ፣ ሁልጊዜ ጎኔ የነበረች እዚህ አገር። በዝምድና በኩል እኔ በደረጃ እንደ አያቷ ነኝ። ማለት እኔ የእናቷ አጎት ነኝ እና በደረጃ እንደ አያት ነኝ ማለት ነው። ዝምድና እንደዚህ ያለ ዝምድና አለን። ከዚያ ሌላ ለእኔ ሙዚቃ ብዙ inspiration ትሰጠኛለች። ብዙ ብዙ ደስ የሚሉ ሀሳቦችን ታፈልቅና በየጊዜው እንትን ከኔ ጋር ስለምትል ያው እንደ partner ነች። ብዙ ድጋፍም ያላት ከሰዎች ይመስለኛል አብረን ከኔ ጋር መስራቷ።
ተመልሰህ ትሄዳለህ ወደ ካናዳ?
አዎ፣ እሄዳለሁ። ምክንያቱም እዛ ንብረት አለ። ንብረቱ በብዛት እንኳን የለኝም ምልሽ ያሉኝ እንግዲህ ኮተት ክራቅንቦ ምናምን ሰብስቤ አገር ቤት ለመግባት definitely መሄድ አለብኝ።
አሀ፣ ለመግባት ታስባለህ ወደ ኢትዮጵያ ተመልሰህ?
እግዜር ካለ ከተመቸኝ ከአሁን በኋላ ውጪ ሀገር ምን አደርጋለሁ? ስሽከረከር ከረምኩ፣ በቃ ይበቃል። 22 በላይ ምን ያደርጋል? አሁን አገር ቤት ገብቼ እዚህ መስራት፣ ሙዚቃ መስራት እችላለሁ። የፈለኩትን ነገር መስራት ስለምችል።
ከሙዚቃ ሌላ ምን መስራት ታስባለህ?
Business, maybe ሬስቶራንት ከፍቼ ሰውን ማብላት፣ የተራበውን ማብላት።
ማበሳሰል ላይ ጎበዝ ነህ?
በጣም በጣም ጎበዝ ነኝ። Jaalala biyya ifii fageenyi hin ta'u miilata malee garaan biyyaan bahu magaalee biyya too ayyoo yaa gude yaani keeka malee nawaadee nawaadee.
ይሄ ከአዲሱ ስራ ማለት ነው።
አዲሱ ነው። ስለ ሀገር ፍቅር ነው
የሚናገረው።
ያ jaalala biyya ifii የራስ አገር ፍቅር ማለት ነው። የአንድ ሰው የራሱ ሀገር ፍቅር ማለት ነው።
Dirree dirree biyya hayyootaa haadha humbannootaa tan Oromootaa caayaa hawwisuu tan wallisootaa kan fagoo fi dhihoo hunda si jaalataa dirree dirree dhaawaa dirree dirree dhaawaa.
እድሜህን ብጠይቅህ ቅር ይልሃል?
እድሜ 57 ነኝ።
ቤተሰብ መስርተሃል?
እንግዲህ ውጭ ሀገር አይነት እንትን አለ አይደለም፣ relation common law የሚባል አይነት እንጂ አሁን ጋብቻ ወይም ትዳር የሚባል ነገር የለኝም።
ወደፊት ታስባለህ?
እንግዲህ 57 አመት ሰው የምትቀበል ከተገኘች ምንም አልጠራጠርም።
በሙዚቃ ስራ ዓለምን ኢትዮጵያውያን ባሉበት ሀገሮች ሁሉ ወይም ደግሞ ሌሎች መድረኮች ላይ ሊሆን ይችላል የመሄድ እድሉ ገጥሞሃል?
በጣም እንጂ።
የት የት ለምሳሌ ብትነግረኝ?
ሁሉንም continent ሄጄ ነው ምልሽ። በቃ tour ነው የኔ ስራ። ካናዳ የምቀመጠው በአመት 9 ወር ውጪ ነኝ፣ የቤቴ አይደለሁም ምልሽ። Europe፣ አውስትራሊያ፣ አሜሪካ እና ካናዳ ውስጥ tour ከዚህ ሀገር ወደ ሌላ፣ ከከተማ ወደ ከተማ፣ ከሀገር ወደ ሀገር ምናምን እንደዚህ ሲሄድ almost 9 ወር ውጪ ነኝ እና continent ኦቹን ያሉትን continent ኦች እኛ ሰው ያለበት ሁሉ እንግዲህ ሄደን እንሰራለን።